እናቶቻችን ሲወልዱ ሲያሳድጉ ማሳደግ ከባድ ስለሆነ ፈተና ስለሆነ አላሳ አላ ወልደው ደግሞ ከሳሙ በኋላ ምን ይሆናል? በቃ ከደስታቸው ብዛት እንደው ምንድን ነው የሚሉት? ከደስታቸው አንጻር ያ ቀድሞ ሲያሳድጉ የነበረው ችግርና የነበረው ሰቀቀን ትዝ ሳይላቸው አንተን ስወልድ ምነው መንታ ወልጄ ቢሆን
ማንም የማይደፍራት ከተማ ናት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ረድኤት ከሁለት አካል አንድ አካል፣ ከሁለት ባሕርይ አንድ ባሕርይ፣ ረቂቁ ገዝፎ ግዙፉ ረቆ ልዑሉ ትሑት ሆኖ ትሑቱ ልዑል ሆኖ ዓለምን በደሙ የዋጀ የታደገ ለሰማዕታት ጠል እንዲወርድላቸው አንበሳ እንዲሰግድላቸው ነበልባል እንዲበርግላቸው ካላውያን ነገሥታት ካላውያን መኳንንት ፊት ሂደው ምስጢር አመስጥረው ሃይማኖታቸውን መስክረው ተሸንፈው ሳይሆን አሸንፈው እንዲመጡ የሚያደርግ የአባቶቻችን አምላክ ዓለም ሳይፈጠር የነበረ ዛሬም ያለ አሁንም ዓለማትን ሁሉ አሳልፎ ጠቅልሎ የያዘ የአባቶቻችን አምላክ ክብርና ምስጋና ለእሱ ይሁንና የተወደዳችሁና የተከበራችሁ ሊቃውንተ ቤተ ክርስቲያን እንደ ደረጃችሁ እንደ ማዕረጋችሁ እንዲሁም ደግሞ ይህንን በዓል ለማክበር ማንም ሳያስገድዳችሁ የመጣችሁ ወንድሞቻችን፣ አባቶቻችን፣ እህቶቻችን በአጠቃላይ ለዚህ በዓል ታዳሚ የሆናችሁ እንደምን ዋላችሁ? እንደምን ከረማችሁ? እንደምን አመሻችሁ? አሜን። የአባቶቻችን አምላክ አሜን ብለን እንድናመሰግነው አንደበቱን በነፃ የሰጠ ጆሮ የምንሰማበትን ጆሮ፣ የምንናገርበትን አንደበት፣ የምናይበትን ዓይን፣ የምንጨብጥበትን እጅ፣ የምንራመድበትን እግር፣ የምናስብበትን ሕሊና በነፃ የሰጠ የአባቶቻችን አምላክ ክብርና ምስጋና ለእርሱ ሳንጠፋ እኛ እንደምንፈራው እኛ እንደምናየው እኛ እንደምንሰማው ሳይሆን እግዚአብሔር በቸርነቱ ጠብቆ ይህንን በዓል እንድናከብር የፈቀደልን የአባቶቻችን አምላክ የተመሰገነ ይሁን። እንደው ምናልባት ዛሬ የእልልታ ጊዜ ባይሆንም የደስታ ጊዜ ባይሆንም እግዚአብሔር ደግሞ የሚመሰገንበት ስለማያጣ ከብዙ ነገሮች ሁሉ ጠብቆ እሳቱ በላይ እየነደደ እሳት እየወረደ እሳት እየተወረደ ከዚያ ሁሉ እሳት አውጥቶ ለዚህ ያደረሰን የአባቶቻችን አምላክ ክብርና ምስጋና ለእሱ። አንድ ጊዜ እልልታ እግዚአብሔርን እናመስግነው። አሜን። የአባቶቻችን አምላክ ክብርና ምስጋና ለእሱ ይሁንልን። ምናልባት እንግዲህ ያው ከጊዜያችን ጋር አሁን እንደተባለው እንደ ደመናው ደርበብ ደርበብ ብሏል። ይህም ደግሞ ያው ጊዜው ስለሆነ ሰዓቱ ስለሆነ ግዴታ በቃ ሁሉንም ታግሰን መስማትም የተወሰነ ጊዜ ነው ከኔ ጋር የምንቆየውና ስለዚህ የቆማችሁ አረፍ አረፍ በሉ። ስለዚህ ዛሬ የተሰበሰብንበት ዓላማ ወይም ደግሞ የመጣንበት ዓላማ ከፍተኛ አስተማሪ የሆነ ትልቅ የሆነ ልባዊ የሆነ የምናከብረው በዓል ታላቅ በዓል ስር የሆነ በዓል ነው። ለማንኛውም ለአማኞች ሁሉ ስር የሆነ በዓል ባለሚስት ነው። ሁላችንም እንደምናውቀው ስር አትክልቱ ሊያፈራ የሚችለው ሊያብብ የሚችለው ሊያፈራ የሚችለው ጥቅም ሊሰጥ የሚችለው ስር ሲኖረው ነው። ስር ከሌለው አበባ የለም። ስር ከሌለ ልምላሜ የለም። ስር ከሌለ መዓዛ የለም። ስር ከሌለ ጣዕም የለም። ስለዚህ ይህ በዓል ደግሞ ለማንኛውም አስተማሪ ስር የሆነ በዓል ስለሆነ ስለዚህ ሁላችንም ይህንን በዓል እንድናከብር የፈቀደልን አሁንም የተመሰገነ ይሁን። እለሰ ይዘርኡ እያለቀሱ የሚዘሩ እለ ይዘርኡ በአንብዕ ወበሐሴት የዐርሩ ሶበሰ የሐውሩ። እያለቀሱ የሚዘሩ ሰዎች ደስ ብሏቸው አዝመራቸውን ይሰበስባሉ በሚል ኃይለ ቃል እንማማራለን። እያለቀሱ የሚዘሩ አዝመራቸውን ደግሞ ምርታቸውንም ደስ ብሏቸው የሚሰበስቡ ሰዎች ለእኛ አስተማሪዎች ብዙ ስራ ይሰሩ ስላለ፣ ስለዚህ እያለቀሱ ይዘራሉ፣ ኋላ ደግሞ ደስ ብሏቸው ምርታቸውን ያፍሳሉ። ይህንን ኃይለ ቃል የምናገኘው መዝሙር 125 ከቁጥር 5 ላይ እናገኘዋለን። እለ ይዘርኡ በአንብዕ ወበሐሴት የዐርሩ። እያዘኑ እያለቀሱ የሚዘሩ ሰዎች ደስ ብሏቸው ምርታቸውን ያፍሳሉ። በሐምሌ በነሐሴ ያዝናሉ። በሐምሌ በነሐሴ ጭቃው በራሳቸው ላይ ዘር ተሸክመው፣ በትከሻቸው ሞፈር ቀንበር ተሸክመው፣ እዚያም ደግሞ ጭቃው እስከ ቅልጥማቸው እየዋጣቸው ወደ እርሻው ይሄዳሉ። ማታ ሲመለሱ ደግሞ ትልሙ ዘሩ በቅቷቸው ደስ ብሏቸው በቃ ወደ ቤታቸው ይመለሳሉ። አዎ፣ ይህንን የተናገረው ልበ አምላክ ዳዊት ነው። ሁላችንም እንደምናውቀው ይሄ ታላቅ ነቢይ ወይም ደግሞ ታላቅ ንጉሥ 40 ዓመት እስራኤልን የገዛ፣ እስራኤልን የመራ፣ እስራኤልን ያስተዳደረ፣ በችግር ችግር እንኳን ቢመጣበት ከችግሩ በፊት በቃ እኔ የምመራው እኔ የማስተዳደረውን ሕዝብ የምትነካብኝ ከሆነ፣ የምትቆነጥጥብኝ ከሆነ መጀመሪያ እኔን አጥፋ፣ እኔን ከደብዳቤ ፋቅ ብሎ ለሚመራው ሕዝብ ሕይወቱን አሳልፎ የሚሰጥ ታላቅ ንጉሥ ነው። ስለዚህ ይህ ምንድን ነው? ገበሬዎቹ የሐምሌ ነሐሴ ገበሬ ሁላችንም እንደምናውቀው መከረኛ ነው። ዝናቡም ጭቃውም ያሰቅቀዋል። እንዲህ አድርጎ ከዘራ በኋላ በታኅሳስና በኅዳር ደግሞ ምን ያደርጋል? በቃ በኅዳርና በታኅሳስ ከጭቃው ጠልቆ የዘራውን ዘር በታኅሳስና በኅዳር ደግሞ አዝመራውን ደስ ብሎት ይሰበስባል። ስለዚህ ሐዘኑ ልቅሶ በምን ይመለሳል? በደስታ ይመለሳል። መቼም ካልታረሰ ካልተሰራ እጅና እግርን አለስልሶ የሚበላና የሚጠጣ ነገር ስለሌለ መከራውን ታግሶ ያርሳል፣ ይቆፍራል፣ ይወጣል፣ ይወርዳል። ኋላ ግን ምርቱን ሲያገኝ ደግሞ ያ መከራ፣ ያ የሐምሌ ነሐሴው መከራ፣ ብርድ፣ ሰቀቀን ላይሰማው ይችላል። ለምን? ያንን ነገር የሚያስረሳ ነገር ስላገኘ። እናቶቻችን ሲወልዱ፣ ልጅ ሲያሳድጉ፣ ልጅ ማሳደግ ከባድ ስለሆነ ልጅን ሲጸንሱ ፈተና ስለሆነ ኋላሳ ኋላ ወልደው ደግሞ ከሳሙ በኋላ ምን ይሆናል? በቃ ከደስታቸው ብዛት እንደው ምንድን ነው የሚሉት? በቃ ከደስታቸው አንጻር ያ ቀድሞ ሲያሳድጉ የነበረው ችግርና የነበረው ሰቀቀን ትዝ ሳይላቸው፣ አይ አንተን ስወልድ ምነው መንታ ወልጄ ቢሆን ወይም ደግሞ ሶስት መንታ ወልጄ ቢሆን፣ ይሄ የደስታ ብዛት ነው። ከደስታቸው ብዛት እንዲህ ይላሉ። ስለዚህ ገበሬውም ደግሞ ዘርቶ ተንከባሎ ኋላ ምርቱን ሲያገኝ በቃ በዝናቡ ሳይሆን በምንም ሳይሆን የሚሰቀቀው፣ ምናልባት መሬቱ ተቋርጦ የቀረበት ነገር ከሆነ በዚያ ይሰቀቃል። በዚያ ወይኔ ይላል። ምክንያቱም ይሄ እንዲህ እንዲህ ያለ አዝመራ የሚሆነኝን፣ እንዲህ ያለ እህል የሚሆነኝን ተቋርጦ በመቅረቱ ብሎ በዚያ ይጸጸታል እንጂ በደከመበትና በወጣበት በወረደበት ደንበኛ በቂ የሆነ ምርት ስላገኘ በምርቱ ይደሰታል። ገበሬው ይሄ ነው። ሁለተኛው ይህ የተነገረው ስለ አምስት ነገሮች ነው። ስለ አምስት ነገሮች፣ አንደኛ ገበሬ ነው። ሁለተኛው ደግሞ ገበሬ የተባለው ምንድን ነው? እስራኤል ወይም ደግሞ ትሩፋን፣ ትሩፋን ከባቢሎን ከኢየሩሳሌም ወደ ባቢሎን ወደ መከራ ቦታ ሲሄዱ፣ ወደ ቅጣት ቦታ ሲሄዱ፣ እግዚአብሔር ወደማይመለክበት ሀገር ሲሄዱ፣ እግዚአብሔር ወደማይታወቅበት ሀገር ሲሄዱ፣ ስለዚህ እያለቀሱ ወደ ባቢሎን ይወርዳሉ። ከኢየሩሳሌም፣ ኢየሩሳሌም ማለት ማርና ወተት የምታፈስ የምታረካ፣ ክርስቶስ የባረካት ክርስቶስ የቀደሳት ሀገር ናት። ስለዚህ ከዚያች ማርና ወተት ከምታፈሰው አገር ተሰደው ወደ ባቢሎን እግዚአብሔር ወደማይታወቅበት አገር ሲሄዱ እንባቸውን እያፈሰሱ ይወርዳሉ። ከዚያ 70 ዘመን ሙሉ ሲቀጠቀጡ ኖሩ። አገራቸውን ለቀው 70 ዘመን ሲደበደቡ ሲደበደቡ ከኖሩ በኋላ እግዚአብሔር የይቅርታ ባለቤት ነውና እንባን የሚያብስ አምላክ ነውና፣ ስለዚህ ከዚያ 70 ዓመት ሙሉ ከተገዙ ከተደበደቡ በኋላ ያንን መከራ አሳልፈው ደግሞ ከባቢሎን ሲያወጣቸው እንባቸው ታበሰ። ስለዚህ እያለቀሱ የሚዘሩ ኋላ ምርታቸውን ሲያገኙ ደስ ይላቸዋል። ወደ ባቢሎን ሲወርዱ አለቀሱ፣ ከባቢሎን ሲወጡ ደግሞ ተደሰቱ። ሌላው ደግሞ ሌላው ዛሬ ዕለተ ዓርብን ማሰብ ስላለብን በቃ ዕለተ ዓርብን ዛሬ ዓርብ ዓርብ ጊዜ ሁልጊዜም እንባ የታበሰበት፣ የመረረ እንባ የተለቀሰበት፣ የመረረ እንባ የተረጨበት ቀን ነው ዛሬ። ምክንያቱም ሰው መጀመሪያ ሲያለቅስ ሲያለቅስ ውሃ ነው የሚፈሰው፣ ውሃ ይፈሳል። ከዚያ በኋላ ደግሞ ሲቀጥል እንባው ሲቀጥል ምንድን ነው የሚሆነው? ደም ነው የሚሆነው፣ ደም ይሆናል። የመጨረሻው እንባ ምን ይባላል? እዝ ይባላል። እዝ ማለት ምንድን ነው? እዥ ማለት ነው። መጀመሪያ ውሃ ይፈሳል፣ ከዚያ ቀጥሎ ደም ይፈሳል፣ ከዚያ በኋላ በመጨረሻው ደግሞ እዥ ይፈሳል። ስለዚህ አዳም እንባ አልቅሶ ደም፣ ደም አልቅሶ ደግሞ እዥ ያለቀሰበት ለዚያ ለልቅሶው መልስ የተሰጠበት ቀን ነው። የመጨረሻው ምንድን ነው? የሰማዕታት እንባ ነው። የመጨረሻው እንባ የሰማዕታት እንባ ነው። የሰማዕታት እንባ ወደ እሳቱ ወደ ነበልባሉ ሲገቡ ምን ይሆናሉ? ፍጡሮች ስለሆኑ፣ ፍጡሮች ስለሆኑ ወደ እሳቱ ሲገቡ ይጨነቃሉ፣ ያለቅሳሉ። ከዚያ በኋላ ደግሞ ከእሳቱ ሲወጡ ደግሞ በደስታ ተውጠው ይወጣሉ ነው። ስለዚህ ዛሬ የምናከብረው በዓል ሰፊ ታሪክ እንዲኖረው የዛሬው በዓል ቅድስት ኢየሉጣና ሕፃኑ ቅዱስ ቂርቆስ የ3 ዓመት ሕፃን ትልቅ የሆነ ታሪክ የሰራበት፣ ለእኛ ትልቅ አስተምሮ የሚሆን፣ ለቤተ ክርስቲያናችን፣ ለእምነታችን፣ ለማንኛውም ነገር አስተማሪ የሆነ ስራ የተሰራበት ቀን ነው። እኛም በእምነታችን፣ በሃይማኖታችን፣ በአቋማችን ከጸናን ከእነዚህ ሰዎች የምንማረው ብዙ ነገር ስላለ ነው። ብዙ ነገር ስላለ። ስለዚህ በዘመኑ በወቅቱ የነበረው እለእስክንድሮስ የሚባል ንጉሥ ነበረ። ያ እለእስክንድሮስ የሚባል ንጉሥ ደግሞ ክርስቲያኖችን የሚያሳድድ፣ ክርስቲያኖችን የሚያሳድድ፣ ክርስቲያኖችን የሚያርድ፣ አዎ፣ ሙት የሞተ ታሪክ የሚያስለቅም የሞተ አካል ነበር በቃ። ስለዚህ ክርስቲያኖችን የሚያሳድድ የሚያርድ ነበርና በዚያን በዘመኑ በወቅቱ ምን ተደረገ? በቃ እነዚህ እናታችን ሕፃኑ ቂርቆስ፣ እናታችን ቅድስት ኢየሉጣ ምንድን ነው የተደረገው? በሃይማኖት ፍልሰት ጊዜ፣ በሃይማኖት ስደት ጊዜ፣ በሃይማኖት ተሰደው ከሄዱበት ቦታ ላይ ምን ተደረገች? በቃ ኢየሉጣ ነይ፣ አገርሽ የት ነው? የት ነው የመጣሽው? መነሻሽስ የት ነው? መድረሻሽስ የት ነው? ተብላ ስትጠየቅ በቃ አይ እኔ ስሜ ክርስቲያን ይባላል። ምናልባት ዓለሙ የሚጠራኝ ደግሞ በዓለሙ የምጠራበት ዓለሙን የሚጠራኝ ደግሞ ኢየሉጣ ብሎ ይጠራኛል። ስለዚህ የምትፈልገው ምንድን ነው?
ስትለው በቃ እኔ የማዝሽንና እኔ የምልሽን ነገር ሁሉ ማድረግ አለብሽ ተባለች። በቃ ስትባል ምንድነው ያ ንጉሥ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እጅ እያለው የማይጨብጥ፣ እግር እያለው የማይሄድ አምላክ የሚያመልክ ነበርና፣ ስለዚህ በቃ እኔ የማመልከውን አምላክ፣ እኔ የምፈልገውን አምላክ ልታመልኪ ይገባል ስትለው ሲላት፣ አይ እኔ የማውቀው ጉዳይ ለዚህ መልስ የምሰጥበት ጉዳይ የለኝም። ትልቅ መልስ የሚሰጠው ማን ነው? ሕፃኑ የ3 ዓመቱ ሕፃን በዚህ በአካባቢው አስፈልግና አንተም የምታምነው እኔም የማምነው ማንኛው እንደሚበልጥ በቃ የሚያስረዳን አካል ፈልግና በዚህ በአካባቢው ሕፃናትን ሰብስብና ሕፃናቶቹ ይመስክሩ አለችው እናቱ። ንጉሡ አስፈለገ። ተፈልጎ መጣ። ማን መጣ? ሕፃኑ ቂርቆስ መጣ። ሕፃኑ ቂርቆስ ሲመጣ ስለዚህ በቃ በልሲ አገር የት ነው? መነሻ እንዴት ነው ተብሎ ሲጠይቅ በቃ እንደውስ ፈገግ ፈገግ እያለ ሲመጣ፣ አይ አንተ ደስታን የተሞላህ ሕፃን አገርስ መነሻስ እንዴት ነው ተብሎ በቃ አይ ንጉሥ እኔ ደስታ ተሞልቻለሁ፣ እኔ ደስታ ተሞልቻለሁ፣ አንተ ግን መከራ ተሞልተሃል አለው። ተመልከቱ እንግዲህ የ3 ዓመት ሕፃን ነው። የ3 ዓመት ሕፃን ከንጉሱ ፊት ቀረበና የ3 ዓመቱ ሕፃን ዛሬ ማንኛውም ባለስልጣን በቃ አንድ ነገር ሲነገር ንዳድ እንደያዘው ሰው ሲንዘፈዘፍ ያለ ውድ በግድ እስክታለ ሰው ሳይወድ በቃ የሚዘፍንበት ሰዓት እኮ ነው ዛሬ። ወባ የያዘው ሰው ታውቃላችሁ? ወባ የያዘው ሰው፣ ንዳድ የያዘው ሰው ከእግሩ እስከ ራስ ፀጉሩ ድረስ በቃ እስክታ ሲወርድ ወዶ ሳይሆን በግድ ተይዞ ነው። ስለዚህ ማንኛውም አካል፣ የተማረው አካል፣ እላይ ያለው አካል አንድ ነገር ሲጠየቅ በቃ ንዳድ እንደያዘው ሰው ሲንዘፈዘፍ ሕፃኑ ቀረብ አለና ንጉሥ አንተ እኮ ለአንተ መከራ ተዘጋጅቶልሃል፣ ለእኔ ግን ደስታ ተዘጋጅቶልኛል አለው። እንዴ አንተ እንዴት ትቀባጥራለህ? ዛሬ አንተ ከፍ ብለህማ ምን ታስቀምጣለህ? ነገ ህዝብን ታሳድማለህ። ነገ ለንጉሥ ጠላት ነው የምትሆነውና ስለዚህ ይህን ጊዜ አንተን ቦታ ማስያዝ አለብኝ አለ። አንተን ቦታ ማስያዝ አለብኝ ሲለው እንደው ምናልባት ያው ዝናቡ እንግዲህ ታሪኩ ረጅም ነው። ምናልባት ዛሬ በአጠቃላይ ምንድን ነው ዛሬ ሕፃኑ ቂርቆስ ጋኑ ተፈልቶ ጋኑ እየነደደ በጋኑ ያለው ውሃ ይምጣ ለጥርት ከመ ነጎድጓደ ክረምት እንደ ሐምሌ እንደ ነሐሴ ነጎድጓድ በሚሰምበት ጊዜ ከዚያ ከእሳቱ ሲገቡ ከፈላ ውሃ በገቡ ጊዜ እናታችን ሕፃኑ ቂርቆስ ከእሳቱ በገቡ ጊዜ ከዚያ በኋላ የእግዚአብሔር መልአክ መጥቶ ያንን እሳት ያንን የፈላ ውሃ ባረከው። ስለዚህ ወደ እሳቱ በገቡ ጊዜ፣ ወደ ነበልባሉ በገቡ ጊዜ ከጋኑ ውሃ ገብተው ዛሬ እሳቱ ሳይነካቸው የወጡበት ቀን ስለሆነ እግዚአብሔርን አንድ ጊዜ አመስግኑት። ስለዚህ ዛሬ በአጭሩ በቃ በአጭሩ ከእሳት የወጡበት ቀን ዝናቡ እየመጣ ስለሆነ ምናልባት ታሪኩ የብቻ ሆኖ ሳይሆን፣ ስለዚህ ሁላችንም ይህ ምንድን ነው ይህ ሊያስተምረን የሚችለው በቃ የ3 ዓመቱ ሕፃን ያለምንም ሁኔታ በቃ ሳይፈራ ሳይንቀጠቀጥ ምንም ሳይል ከንጉሱ ፊት ቀርቦ መሰከረ። እምነቷ አዳነው። ክርስቲያኖች እኛም ዛሬ ይቺ ከተማ እንደው በእውነት በቃ የሰለስቱ ደቂቅ ከተማ ሌላም የነ ኢየሉጣ ከተማ ብትባል የሚያሳፍር ነገር ስለሌለው እሳት እየነደደባት በላይዋ ላይ እሳት እየነደደ በበነጋው ሌሊት እሳት ሲነድባት አድሮ ሰው ይገኛል ሳይባል እንኳን የሰው ዘር ቀርቶ ድንጋይ እንኳን ይገኛል ሳይባል ከዚያ ሁሉ እሳት ጠብቆ ከዚያ አድርሶናልና አሁንም ሰለስቱ ደቂቅን ከእሳት ያወጣ፣ እነዚህን አባቶች ደግሞ ከእሳት ያወጣ፣ አሁንም እሳቱ ተገድቦልን ላለው ለዚያ ሁሉ እሳት እስካሁን የጠበቀና የረዳ እግዚአብሔር አምላካችን አሁንም እስከ መጨረሻ ድረስ በቃ እግዚአብሔር ይርዳን። የነደደውን እሳት ያብርድልን። እውነተኛ እንባ ከሆነ እውነተኛ ልቅሶ ከሆነ ተረጋጉ። ማግደልን ካፊያ ስለሆነ ካፊያ ነው። ተረጋጉ። በቃ ያላችሁም መቼስ እንግዲህ ወቅቱ ስለሆነ አንሰቀቀው።
ያለዚህ ደግሞ ነጭ ጤፍ እንጀራ ስለማይገኝ፣ ያለዚህ ደግሞ በቃ ያው በደንብ የሚፈለገው ነገር ስለማይገኝ አንሰቀቀው፣ ክረምቱን ዝናቡን አንሰቀቀው ነው በቃ። ስለዚህ እውነተኛ እንባ ከሆነ ነው በቃ፣ እውነተኛ እንባ ከሆነ አገሪቱ ዛሬ እሳት እየነደደባት ያለች ሀገር በቃ ምንድነው መልስ ታገኛለች። የማቴዎስ ወንጌል ምዕራፍ 2 ከቁጥር 18 ላይ በቃ ምንድነው? ተሰምዐ ቃል በራማ፣ እነሆ በሰማይ ከምድር ያለው ሰው ከምድር ላይ ሆኖ ወደ ሰማይ ጮኸ። ተሰምዐ ቃል በራማ፣ ቃል በሰማይ ተሰማ። ብካይ፣ ልቅሶ፣ ጩኸት። ራሔል እንዘ ትበኪ በእንተ ውሉዳ፣ ራሔል ለልጆቿ ስታለቅስ ስታለቅስ ከሰማይ ተሰማ። ያ ልቅሶ ከሰማይ ተሰማ። ወአበየት ተናዝዞ ወነጊፈ ላህይ፣ ራሔል ስታለቅስ የሚያረጋጋት የሚያጽናናት አጣች። እስመ ኢኮንዋ ውሉዳ ውሉደ፣ ራሔል ልጆቿ ልጆችን አልሆኗትምና ምን ሆነች? በቃ ራሔል አለቀሰች። ራሔል አልቅሳ በደረሰባት ግፍ አለቀሰችና አለቀሰችና ምን አደረገች? እንባዋን ታፈነች ይላል። እንባዋን ታፈነችውና ወደ ላይ ወደ ሰማይ ረጨችው። ወደ ሰማይ ረጨችው። ምን ስለሆነ? በወቅቱ የሚደረገው ግፍ ከባድ ስለነበር በቃ ይቺ ራሔል መንታ ጸንሳለች። መንታ ጸንሳ ባለችበት ሰዓት በቃ ነይ ኖራ እርገጭ የተባለችና ተያዘች ይላል። ስትል አይ እኔ እኮ መነሳትና መቀመጥ የማልችል ሰው ነኝ፣ እንዴት ከኖራ ውስጥ ገብቼ እወጣለሁ አለችው። በቃ አይ ግድ የለም ነይ እርገጭ ተባለችና ከዚያ ውስጥ ከኖራው ውስጥ እንኳንስ ነፍሰ ጡር መቀመጥና መነሳት የማይችል ሰው በቃ ማንም ሰው ገብቶ የማይወጣበት ጭቃ ከዚያ ውስጥ አገባና ነይ ኖራ እርገጪ ተብሎ በቃ ሲያገባት ምን አደረገች? እዚያ በኋላ ከዚያ ውስጥ ያ መንታው ጽንስ መንታ ጸንሳ ነበርና ከጭቃው ላይ ሁለቱ መንታ ወልቆ ወልቆ ወደቀ ይላል። እዚያ በኋላ አለቀሰች። ላውጣው አለች። እንዲህ ይሄ እኮ የልጆቹ ደም ኖራውን ያጠብቀዋል፣ አብረሽ ጨምረሽ እርገጫቸው። አዎ መቼ ሰው ጨካኝ አይደል? ሰው ከባድ አይደል? ስለዚህ ኖራውን ያጠብቀዋል፣ አብረሽ እርገጫቸው አለ። እዚያ በኋላ ምን አደረገች? በቃ አልቦኑ በዚህ ሰማይ ይህን ግፍ የሚያይ አምላክ የለም? ይህንን ደሙን ውሃ አድርገህ ደምን አካል አድርገህ የፈጠርክ ይህን ግፍ አታይም? አለችና ከዚያ በኋላ እንባዋን ወደ ላይ ረጨች ይላል። እንባዋን ስትረጨው ከዚያ በኋላ ምን ሆነ? ሰማዕኩ ገዓሮሙ ለሕዝብየ ወመጻእኩ አድኅኖሙ፣ እነሆ ያንቺን እንባ አይቻለሁ አለ። እንዲህ ያለው እንባ ነው በቃ እያለቀሱ ይዘራሉ። በኋላ ግን ደግሞ ደስ ብሏቸው ምርታቸውን ይሰበስባሉ። ከዚያ በኋላ ያ ምን ሆነ? በቃ የራሔል እንባ እስራኤል 215 ዓመት ሙሉ ያለቀሱት እንባ፣ ያ የራሔል እንባ ምን ሆነ? ከዚህ ወደ ላይ ወደ ሰማይ በመውጫ መሰላል ሆነ ይላል። ተመልከቱ፣ በቃ መሰላል ሆነ። መሰላል ሆኖ ክርስቶስ መልስ ሰጠ። እነሆ ግፉን አይቻለሁ፣ መከራውን አይቻለሁ፣ ያለውን ችግር አይቻለሁና ስለዚህ ይህንን ግፍ ይህንን እንባ የማብስበት ጊዜ ይኖረኛል አለና የራሔልን እንባ አይቶ ምን አድርጓል? በቃ የእነ ራሔል እንባ መልስ አግኝቷል። የእኛ ዛሬ የእኛ እንባስ እንባ የለም የለም ወይ? በልታችሁ ይሞቃችኋል? በልታችሁ ሆዳችሁ ሞልቶ ያድራል? የምትለብሱት ይሞቃችኋል ወይ? አሁን የደስታ ጊዜ ነው። ስለዚህ ነው በቃ ስለዚህ እያለቀሱ ይዘራሉ፣ እያለቀሱ ይዘራሉ። ኋላ ግን ደግሞ ምርታቸውን ያገኛሉ። ሰማዕታት ሌሎችም አባቶቻችን በቃ እንባቸውን ረጩ፣ መልስ አገኙ። የእኛም እንባ ዛሬ መልስ እንዲያገኝ እግዚአብሔር ይፍቀድልን። በቃ ለነገሩ ያው እንትን የተቀላቀለው እንባ ስለሆነ፣ አዎ እውነተኛ እንባ ስላልሆነ መልስ ላያገኝ ይችላል። ስለዚህ ራሔል ለልጆቿ አለቀሰች። ራሔል ማን ናት? ራሔል ቤተ ክርስቲያን ናት። ራሔል አለቀሰች። ራሔል ማን ናት? ራሔል ቤተ ክርስቲያን ናት። ቤተ ክርስቲያኒቱ ምን ደረሰባትና አለቀሰች? ምን ሆነች? ቤተ ክርስቲያኒቱ ስርዓቷ ተቀይሮባት፣ የማታውቀው ነገር መጥቶባት አለቀሰ ቤተክርስቲያን። ምንድን ነው ልብሷ? የሚደረገው ነገር ሁሉ የሚዘገንን የሚዘገንን ነው። በቤተክርስቲያናችን ቤተክርስቲያን የሕግ ባለቤት ናት፣ የእውቀት ባለቤት ናት፣ የሁሉም ባለቤት ናት። ባይገርማችሁ ዛሬ ቤተክርስቲያኒቱ ምን ሆናለች? የሸቀጥ ቦታ ሆናለች። ለምን ነው? በቃ ምናልባት በዚህ አካባቢ አይደለም ሰው ድጓውን አገላብጦ፣ አቋቋሙን አገላብጦ፣ ሌላ ትርጓሜውን አገላብጦ፣ ስለዚህ ያን ሁሉ ሙያ ተሸክሞ ወደ ከተማ ወደ አዲስ አበባ ሲሄድ በቃ ምንድን ነው የሚደረገው? በቃ ዲያቆን ሲገባ አዲስ አበባ ላይ የሚከፈለው ብር በቃ 300,000 ብር ተከፍሎ ነው የሚገባው። ተመልከት፣ 300,000 ብር ተከፍሎ ዲያቆን በዲቁና ሲገባ 300,000 ብር ከፍሎ ዲቁና ይገባል። ቤተክርስቲያኒቱ አለቀሰች። መምህሩ ሲገባ ስራ ሲፈልግ ምን ይከፍላል? መምህሩና ሰባኪው 600,000 ብር በቃ ከፍሎ ነው ቦታ የሚያገኘው። ቤተክርስቲያኒቱ አለቀሰች። አዎ፣ ልቅናውሳ ደግሞ ልቅና ደግሞ በቃ አንድ ነጥብ በላይ፣ ከአንድ ነጥብ በላይ ከፍሎ ነው ልቅና የሚያገኘው። ቤተክርስቲያኒቱ አለቀሰች። ራሔል ቤተክርስቲያን አለቀሰች። ተሰምቶ የማይታወቅ በሬ ይሸጣል እንጂ፣ በሬ ይሸጣል እንጂ፣ ላም ይሸጣል እንጂ ሰው ይሸጣል? ራሔል አለቀሰች። ራሔል ቤተክርስቲያን አለቀሰች። በቃ ራሔል ኢትዮጵያ አለቀሰች። ምን ሆና? ወንድምና ወንድም ሲባላ አይታ አለቀሰች ኢትዮጵያ። ወንድምና ወንድም አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይደሰታል፣ አብሮ ያዝናል እንጂ ወንድም ወንድሙ ሲገለው ኢትዮጵያ አለቀሰች። ራሔል መንግሥተ ሰማያት አለቀሰች። ራሔል መንግሥተ ሰማያት ለምን? መንግሥተ ሰማያት የምትገኘው በቃ መልካም ስራ ሰርቶ እንደነዚህ ዛሬ እንደምናከብራቸው የእነዚህን ስራ ሰርቶ የእነዚህን ትሩፋት ሰርቶ መንግሥተ ሰማያት የምትወረስ። ዛሬ ግን በአጠቃላይ ምንድን ነው? በቃ ሁሉም ነፍሰ ገዳይ ሆኖ ቤተ መንግሥተ ሰማያት የሚገባባት አጥታ አለቀሰች። የእነ ራሔል ልቅሶ የሌላዎቹም ልቅሶ መልስ አግኝቷል። የእኛ ልቅሶ ደግሞ የእኛ ሐዘን ደግሞ መልስ የሌለው ልቅሶ ነውና መልስ እንዲሰጠን እግዚአብሔር አምላካችን ይርዳን። በቃ እግዚአብሔር ይርዳን። በእውነት በቃ ወገኖቻችን መቼም የትም ሄድን የትም ሄድን ይቺ ከተማ ከማንኛውም በፊት በቃ በእምነቷ የሞቀች የደመቀች የጋለች ማንም የማይደፍራት ከተማ ናት። ማንም የማይደፍራት በሃይማኖት ልውውጥ ጊዜ ወጣቱ አካባቢው እንደ ቀትር ንብ የሚናደፍ ሕዝብ የነበረባት ዛሬም ደግሞ 24 ሰዓት ሙሉ ነጋ ጠባ እሳት እየነደደባት አይገርምም? በእውነት አይገርምም። በቀደም እንደው ማን ነው እስቲ ምን ልበላት እስቴን እንግዲህ ደብረ ሲና ልበላት ስል ነበር በቀደም። ለምን ደብረ ሲና እሳትና ቅጠል ተዋሂዶ ሳይቃጠል ብሎ ሁልጊዜ አብሮ ይኖራል። በቃ ምስጢሩ ደግሞ ምስጢሩ ነበልባልና ቅጠሉና እሳቱ፣ እሳቱ መለኮት ነው፣ ቅጠሉ ደግሞ ማን ነው? ትስብእት ነው። በቃ ስለዚህ እንዲህ አድርጎ የጠበቀ የረዳ እኛ እንገናኛለን በዓል እናከብራለን ሳንል እግዚአብሔር ጠብቆ ለዚህ አድርሶናል። አሁን ደግሞ ጉዳችን ገና ባይሆን ባያልቅም ደግሞ ስለዚህ እኛ እርስ በርሳችን ተራርደን እርስ በርሳችን ተበላልተን አገሪቱን ባዶዋ እናስቀራት። ይበቃናል፣ ይበቃናል። እሳቱ የሚነደው እሳት ይበቃናል። ማን ነው ነገ የተማረ ከሌለ ተረካቢ ትውልድ ከሌለ ቤተ ክርስቲያኒቱ ማን ነው የሚባላው የሚተራረደው? ማና ማን ነው? በቃ ማንም የምናየው በቃ አጠቃላይ ከየትም ከሰማይ እየመጣ የለም። ማንም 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 አካል በቃ ኢትዮጵያዊ ነው፣ ኢትዮጵያዊ ነው፣ ወንድምና ወንድም ነው። ማንና ማን ነው ታዲያ ራሱ እየተባላ ያለ? ስለዚህ እርስ በርሳችን ተባልተን ተባልተን አገሪቱን ደግሞ ባዶ ስትቀር ከዚያ በኋላ ማን ይረከባታል? ማን ይረከባታል? የሚመኛት ሀገር ምናልባት እንግዲህ ሳውዲ አረቢያ ሊረከባት ይችላል። ለምን? የእምነት ሀገር ናት ይቺ። በእምነቷ እምነቷ የጋለ ያልቀዘቀዘ ሁልጊዜም የእምነት ሀገር ስለሆነ፣ ስለዚህ ሀገራችን እስካሁን ድረስ የጠበቀ ሌሎቹን ከእሳት ያወጣ፣ ሌሎቹን ከእሳት ያወጣ አሁንም በእውነት፣ አሁንም በእውነት በቃ እስካሁን የተወደዳችሁና የተከበራችሁ ሊቃውንተ ቤተክርስቲያንም ሆነ ምዕመናንም ሆነ በቃ ያለው በቤተክርስቲያኒቱ የሚፈሰው ጸሎት፣ የሚደረገው ጸሎት እስካሁን ድረስ መቼም ያየነው ነገር በቃ የለም። እሳቱ ይነዳል፣ እሳቱ ይነዳል። ኢየሉጣና ቅዱስ ቂርቆስ ከእሳቱ ገቡ፣ እሳቱ አልበላቸውም። የዚህ ህዝብ ደግሞ እንደ ሰልፉና እንደ ሁኔታው በቃ ያ እሳት ሳያቃጥላት ተጠብቃ ትኖራለችና፣ ስለዚህ የሚደረሰው ጸሎት ለሀገሪቱ ትልቅ ተስፋ ስለሆነ ነገ በ22 ተጀምሮ እስከ 28 ድረስ በቃ በየቤተ ክርስቲያኑ ምህላ ይያዛል፣ ጸሎት ይያዛል። ስለዚህ ማንኛውም ዳቦ ጎርሶ ውሃ ተጎንጭቶ የሚያድረው ሁሉ በቃ ቄሱም ማንኛውም ሁለት ሶስት ነፍስ የያዘ ሰው ስለሌለ፣ ስለዚህ ሁላችንም ከዚያ ከምህላው ከጸሎቱ ተገኝተን በቃ አብረን መጾምና እንደ ራሔል፣ ራሔል እንባዋን ረጨች። ከዚያ በኋላ ያ እንባ መሰላል ሆኖ በቃ መልስ አግኝቷልና የእኛም ጩኸት የእኛም ጸሎት ደግሞ መልስ ሊያገኝ ይችላልና፣ ስለዚህ እያዘኑ እያለቀሱ እለ ይዘርኡ በአንብዕ ወበሐሴት የዐርሩ፣ እያለቀሱ የሚዘሩ ኋላ ምርታቸውን ያገኛሉ ነውና የተባለው በቃ የሐዘኑ ውጤት ደግሞ ደስታ ይሆናልና፣ ስለዚህ የአባቶቻችን አምላክ በዓሉን የሰላም በዓል ያደርግልን፣ አገራችንን ደግሞ ሰላሙን ያውርድልን። ሰላም ናፍቆናልና፣ ደስታ ናፍቆናልና፣ እንደ ልብ ወጥቶ መግባት ናፍቆናልና፣ ይህን አስወግዶ ደግሞ ይህን ታሪክ ደግሞ ይህን የሞተ የሞተ ታሪክ አሳልፎ ሕያው የሆነ ታሪክን ለማየት ያብቃን። እንግዲህ ያው ሁላችንም እንደምናውቀው የቤተክርስቲያን ሁልጊዜ ቤተክርስቲያኑ እየሰጣችሁ በአጭር ጊዜ በአጭር ጊዜ ብዙ ነገር አድርጋችኋል፣ ሰርታችኋል። ዛሬም ስራ ተጀምሯል። በእውነት በቃ እንደው እኔም የሚሰማኝ አንድ ደስታ ስላለ ያን ተናግሬ በቃ ልጨርስ ነው በቃ። ምክንያቱም ይሄ ቦታ ያንን ጉባኤ ቤት ያው ታውቁታላችሁ። በቃ ካሌስ እስክንድርያ ደብረ ሃይማኖት እንግዲህ በቃ ትርጓሜውም ሆነ ስብከተ ወንጌሉም ሆነ የሚፈሰው ነገም ፍልሰታ ሲመጣ በአጠቃላይ በዚህ በአካባቢው እንደ ቀትር በቃ የሚናደፈው የት የመነጨ ነው፣ የት የፈሰሰ ነው፣ እዚያ ላይ የመነጨ ነው በቃ። ስለዚህ እዚህ ቦታ ላይ ደግሞ እንደውም በቃ ጉባኤ ልናዘጋጅ ነበረ። እንደው ምናልባት ቤተክርስቲያን እየተሰራ አይ ግድ የለም ጉባኤ ቤቱ ያ እና አባ ሌላዎቹ ሊቃውንት ሁሉ የተገኙ ምንድን ነው የተገኙት ጉባኤ ቤት ሲኖር ነውና፣ ስለዚህ አዘጋጅ ብሎ ሰበካ ጉባኤ ቤተክርስቲያን እየሰራ እዚህ አይናችን አፍጠን በቃ ከዚህ ጉባኤ ቤት ከዚህ ጉባኤ አዘጋጅተን ሁለት ጊዜ አዘጋጅተን 300,000 ብር አግኝተናል። ስለዚህ ይህንን ያደረገልን ለሰበካ ጉባኤው ወይም ደግሞ ለአካባቢው ሕዝብ ደግሞ የአንድ እግዚአብሔር አመስግኑልን። ስለዚህ እናንተም እያወጣችሁ ብር ቢባል በቃ የሚታዩት ነገር በቃ የሚሰራው ነገር ሁሉ ውስጥን የሚያረካ ስለሆነ ይህም ብቻ አይደለም ደግሞ መላከ ምስራቅ እዚህ ቦታ ላይ ሁላችንም እንደምናውቃቸው በቃ ከመጀመሪያ ጀምረው ብዙ እንትን ብለዋልና አሁን ደግሞ ይህ ጉባኤ ቤት ተጀምሮ እንዴት በቃ እኔ ማየት አለብኝ፣ ልጆችም ደግሞ በረከት መሳተፍ አለባቸው፣ በረከት መሳተፍ አለባቸው ብለው ልጆቻቸውን አስተባብረው ትናንት ምንድን ያደረጉት በቃ 10,000 ብር ነው። በቃ 10,000 ብር በቃ ለጉባኤ ቤቱ ለዚያ ያው እንደምታውቁት በቃ የቤተ ክርስቲያኒቱ ማህፀን ነው፣ የቤተ ክርስቲያኒቱ ቀኝ እጅ ነውና፣ ስለዚህ ይህንን የሚያደርጉ ምናልባት ዛሬ ብር መጠየቁ ዛሬ የሰው ሕይወት እንጂ ብር የሚጠየቅበት ሰዓት አይደለም። ግን ግድ ስለሆነ ይህንን የሚያደርጉትን ወገኖቻችን በአብይ አቦም ደግሞ 10,000 ብር ለጉባኤ ቤቱ ሰጥተውናልና ሌሎችም ደግሞ እንደዚህ አድርገን በቃ አሁን ወደ መጨረሻ መደምደሚያ ደርሷልና ያንን ምናልባት መስኮትም ሆነ ለ10 ለ15ም ሆነ ለ20ም ሆነ የመጨረሻዋ በር ቀርታናለችና እንደው እንግዲህ መቼም እስቲ ሁልጊዜም የሰጭ ሀገር ነው፣ ሁልጊዜም ሲሰጥ የሚኖር ሀገር ነውና ያችን ጉባኤ ደግሞ እንደማንም አድርገን በቃ እንደው ብንፈጽማት እግዚአብሔር እንዲረዳን እግዚአብሔር እንዲጠብቀን መልካም ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።